ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በቀለጠው ጦርነት መሃል ከኢትዮጵያ ሰማይ ስር ሁለት አስደሳች ነገሮች ተሰምተዋል። በምድራችን ላይ እጅግ ውድ የሚባል እጽዋት በኢትዮጵያ በገፍ እንደሚገኝ ሲሰማ ጠቅላይ ሚኒስትር አብይ አህመድ በቁጭት ጥርሳቸውን እያንከራጨጩ ለአራት ኪሎ ባለስልጣናት የገባበት ገብተን አሳደን ማስመለስ አለብን ካሉት ውስጥ ከኢትዮጵያ የተዘረፉ እጅግ ሚስጥራዊ የሆኑ የስልጣኔ ቁልፎች ውስጥ 7000 የሚጠጉትን ተልእኮ የተሰጠው መርማሪ ቡድን በማን እጅ እንዳሉ ደርሼበታለሁ ሲል ነው ዛሬ ይፋ ያወጣው። እንኳን ደስ አለን። በመላው ዓለም ሚስጥራዊና ሀያላኑ ሰማይን ቧጠው ምድርንም ቆፍረው ማወቅ ያልቻሏቸው የስልጣኔ ቁልፎች በኢትዮጵያ ብራና የተጻፉ እጅግ ሚስጥራዊ መጽሐፍቶች ከኢትዮጵያ ተዘርፎ ባዕዳን እጅ የገቡ የተረጋገጡና የተመዘገቡ 6928 በአሜሪካ፣ እንግሊዝ፣ ጣሊያንና ጀርመንን ጨምሮ በእጃቸው እንደሚገኝ ተደርሶባቸዋል። ሚስጥር የሆነችው ኢትዮጵያ ሀያላኑ በክፉ ዓይናቸው የሚገላምጧት በውስጧ ምን አይተው እንደሆነ መላው ኢትዮጵያዊ ሊያውቀው ይገባል ያለው የምርመራ ቡድኑ ጠቅላይ ሚኒስትር አብይ አህመድም ለአራት ኪሎ ባለስልጣናትና ለምክር ቤቱ በምሬትና በቁጭት ከሀገራችን ኢትዮጵያ ከ50 ሺህ በላይ በብራና የተጻፉ ትልቅ የሀብት ሚስጥር ቁልፎችን የያዙ ተዘርፈዋል ሲሉ ጥርሳቸውን ነክሰው ካሰሙት የባዕዳንና የባንዳዎች ሴራ አሁን ላይ 7000 የሚጠጋው በእነማን እጅ እንዳለ ሁሉም ይወቅልኝ ሲል ነው ከአራት ኪሎ በፍጥነት አጥንተ አቅርብ የተባለው ተቋም ዛሬ ይፋ ያወጣው። ወዲህ እኛ እርስ በራስ በጥቂት የስልጣን ደላሎች ስንባላ፣ ታሪካዊ ጠላቶች ደግሞ እንደ አንበጣ ተረባርበው ኢትዮጵያን ራቁት እያስቀሩ መሆኑ ልብ ቢሰብርም ሚስጥራዊ የስልጣን ቁልፎቹ ግን በማን እጅ ገቡ፣ ምንስ ናቸው፣ እንዴት የሚለውን አነጋጋሪ ሚስጥር ሸክፈነዋል። ታዲያ ይህንን ሚስጥር ስናገላብጥ ሌላ ጉድ ያስባለ የኢትዮጵያን ሀብት ታቅፈን ቁጭ ማለታችንን አንድ ሚስጥር አዋቂ ሰማኝማ ሲል ሌላ አስደናቂ መረጃን አጋርቶናል። ኢትዮጵያ እንደ ወርቅ በግራም የሚቸበቸቡ በመላው ዓለም ውድ የተፈጥሮ ሀብት እንዳላት ይፋ ያደረገው ይኸው ጥብቅ መረጃ የኢትዮጵያ መንግስት በፍጥነት ወደ ገበያ አውጥቶ በረሃብ በችጋርና በጦርነት ምሳሌ የሚያደርጓት እንቋ ኢትዮጵያን ጡንቻዋን ማፈርጠም አለበት ሲል እንካችሁ ያለን መረጃ ጨምረን ጀባ የምንላችሁ ይሆናል። አብራችሁን ሁኖ ሰናይ ቆይታ። በባዕዳን እጅ ከገቡት የስልጣኔ ቁልፎች አዱ ብለን በግራም የሚሸጠውን ውዶ የምድራችን የተፈጥሮ ሀብታችንን እንንገራችሁ። እንደሚታወቀው ኢትዮጵያችን በዓለም ታሪክ ቀደምት የስልጣኔ መነሻ ብቻ ሳትሆን የሰው ልጅ መገኛም ነች። በዓለም ላይ የራሳቸው ፊደል ካላቸው 18 ሀገራት ውስጥም አንዷ፣ በአፍሪካ ደግሞ ብቸኛዋ ኢትዮጵያን ያደርጋታል። በዚህም አብዛኛው የዓለም ሀገሮች ታሪካቸውን በአፈ ታሪክ ሲያስተላልፉ በነበረበት ዘመን ኢትዮጵያ ፊደልና ቁጥር ቀርጻ፣ ስዕል ስላ፣ ታሪክና ጥበብን ከትባ ለትውልድ ካስተላለፉ ጥቂት የዓለም ሀገራት ውስጥም አንዷ እንድትሆን አድርጓታል። በዚህም የረጅም ጊዜ የዳበረና የጠነከረ የስልጣኔ ታሪክ ያላት ሀገር መሆኗን መረዳት ልብ ይላል። ታዲያ በዚህ ወቅት ነው ኢትዮጵያ የስልጣኔ ቁልፎቿን ከትባ ያስቀመጠችው። እነዚህ ታሪኮች በመጀመሪያ በድንጋይ፣ በእንጨትና በብረት በኋላም ደግሞ ከልዩ ልዩ እንስሳት ቆዳ በተዘጋጁ ብራናዎች ላይ በመከተብ በዓለም ላይ ባለታሪክ ሀገር አድርጓታል ኢትዮጵያችንን። በእነዚህ የብራና መጽሐፍት የሀገራችን ታሪክ፣ ስልጣኔዋ፣ ወግና ስርዓቱ፣ ማንነት፣ ቅርሶች፣ መልክዓ ምድር አቀማመጥ፣ እጽዋትና ሌሎች ተሰንዶባቸዋል። የዜማ፣ የኪነ ጥበብ፣ ስነ ስዕል፣ ቅርጻ ቅርጽ፣ ኪነ ህንፃ፣ ስነ ጽሑፍ፣ ስነ ከዋክብት ጥናት፣ ዘመን አቆጣጠር፣ ስለ አልባሳትና ጌጣጌጥ አዘገጃጀት፣ ስለ ማዕድናት፣ ስለ መድኃኒት ቅመማ፣ ስለ ስነ ፈለግ፣ የሂሳብ ቀመር፣ ፍልስፍናና ወዘተ ያልተዳሰሱትና ያልተካተቱም ኢትዮጵያ በርካታ ነገሮችን ማጨቋን የተቀመጠው አሁን ላይ ሀያላኑ የሚረባረቡበትን ኢትዮጵያ ከትባ ያስቀመጠችው ነበር። ታዲያ በየመሃሉ በኢትዮጵያ የሚነሱ ግጭቶችን በመጠቀም ከኢትዮጵያ ተዘርፎ የወጡት አሁን ላይ ለራሳችን እጅ ካፍ እያስያዙና በዓለም ላይ ፈርጣማ ጡንቻቸውንም እያሳዩ ነው። እነዚህ መጽሐፍት ታዲያ ዛሬ በዓለም ላይ ለተፈጠረው የስልጣኔ የስነ ጥበብ ውጤቶችና ዘመናዊ ባህል መዳበር ስነ መሰረትና ፈርቀዳጆች እንደሆኑም ይነገርላቸዋል። ታዲያ ይህንን የሀገራችን የስልጣኔ ሚስጥር የያዙ መጽሐፍትን በተለያዩ ጊዜያት በተለያየ መንገድ ተዘርፈው ወደ ውጭ ሀገራት ተወስደዋልን የሚል የመረጃ ምንጩ በተነሱ ጦርነቶችም ወድመውብናል። ከ50 ሺህ በላይ የኢትዮጵያ ጥንታዊ መጽሐፍትና ከ100 ሺህ በላይ የኢትዮጵያ ቅርሶችና ጥንታዊ ጽሑፎችም በተለያየ ጊዜና መንገድ ተዘርፈው በተለያዩ ሀገራት ውስጥ እንደሚገኙም ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ለሕዝብ ተወካዮች ምክር ቤት አባላት ማንሳታቸው እዚህ ጋር ሊታወስ ይገባል። ከዚያን ጊዜ አንስቶ ኢትዮጵያ እነዚህን የስልጣኔ ቁልፎችን የት እንዳሉ ስትበረብርም ቆይታለች። ጸሐፊ ኃይለማርያም ኤፍሬም ድብ አንበሳ የኢትዮጵያ ታሪክ፣ ቅርስ፣ ባህልና የተፈጥሮ መስህብ በሚል በ2013 ዓ.ም ባሳተሙት መጽሐፍ ላይ ተዘርፈው ወደ ውጭ ከተወሰዱ ብራናዎች ውስጥም የተመዘገቡት 6928 መሆናቸውን ገልጸዋል። ከተመዘገቡት ውስጥም የት የት ሀገር አሉ የሚለውም እንደሚከተለው ተቀምጧል። በፈረንሳይ 1050፣ በእንግሊዝ ደግሞ 930 የሚሆኑ ይገኛሉ። እነዚህ መጽሐፍ ንጉሥ አፄ ቴዎድሮስ መቅደላ ላይ ሊያሰሩት በነበረው ቤተ መጻሕፍት ላይ እንዲከማቹ ሰብስቧቸው ስለነበር በጀነራል ናፒር የሚመራው የእንግሊዝ ጦር በመቅደላ ላይ የሚያወድሙትን አውድመው የተቀሩትን ዘርፈው እንደወሰዷቸውን ያስቀመጡትም። በጀርመን ከ900 በላይ የብራና መጽሐፍት ይገኛሉ። ጀርመን ከዚህ ባሻገር ለግዕዝ መጽሐፍትና ጥናት የተለየ ትኩረት በመስጠት በሃምቡርግ ዩኒቨርሲቲ ራሱን ችሎ የግዕዝ ጥናትንም ይሰጣል። እዚህ ጋ ግን አሁን ላይ በርካታ ምዕራባውያን ሀገራት የግዕዝ ጥናት ጀምረዋል። እነሱ ብቻ አይደሉም። ወደ ምስራቅና ሩቅ ምስራቅም ግዕዝ እየተጠና ነው። ለምን ሲባል ከኢትዮጵያ የተዘረፉ እጅግ ሚስጥራዊ መጽሐፍትን መፍታት አቅቷቸው ነው አሁን ላይ ይህንን የተያዙት የሚሉም አልጠፉም። በጣሊያን ስናይ 1300 የሚጠጉ የብራና መጽሐፍት ይገኛሉ። እነዚህ መጽሐፍትም በአብዛኛው በ5 ዓመታት የፋሽስት ወረራ ዘመን የተዘረፉ እንደሆኑ ይነገራል። በእስራኤሏ ኢየሩሳሌምም የኢትዮጵያ ሚስጥራዊ የስልጣኔ ቁልፍ ውስጥም 871 የሚጠጉ እንዳሉ ተቀምጧል። በሰሜን አሜሪካ ደግሞ 1080 የሚሆን በብዛት የሚገኙበት ነው ተብሏል። ከእነዚህ ሀገራት ውጪ በሌሎች የአውሮፓና ሌሎች ክፍለ ዓለማት ተበታትነው የኢትዮጵያ ሚስጥራዊ የስልጣኔ ቁልፎች እንዳሉ ነው የሚነገረው። የፌዴራል ቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር የሆኑት ረዳት ፕሮፌሰር አበባው አያሌው ለአሚኮ እንደገለጹት ከሆነ በርካታ ቅርሶች በተለያዩ አጋጣሚዎች ተዘርፈው ወደ ውጭ ተወስደውብናል ብለዋል። ጣሊያንና ቫቲካን ላይ ከፍተኛ ክምችት እንዳለ ለአብነትም አንስተዋል። በእነዚህ ሀገሮች ከ3000 በላይ ብራናዎች፣ መስቀሎችና ሌሎች ቅርሶችን በወረራ ወቅት ላይ በተደራጀ መንገድ የተዘረፉ መሆናቸውንም ገልጸዋል። ሁለተኛው ክምችት ደግሞ ጀርመን ላይ የሚገኘው ቅርስ እንደሆነ ነው የሚነገረው። አክሱም ላይ የአርኪኦሎጂ ቁፋሮ ያካሄዱት ጀርመኖች እንደሆኑ ያነሱት ዳይሬክተሩ በወቅቱ በቁፋሮ የተገኘውን ግኝት ያለማንም ከልካይ መዝረፋቸውንም አንስተዋል። ያሳዝናል። ኢትዮጵያ የወላድ መካን ሆና ከውጭ የመጡ ኃይሎች ግን አሁን ላይ በራሳችን በርካታ ሚስጥራት ጡንቻ አውጥተው ኢትዮጵያን ውጪ ውረጅ እያሉ ነው። ለዚህም ዳይሬክተሩ ጀርመን የሰራችውን ሲገልጹ ለማሳየት እንኳን የማይፈልጉት የቁፋሮ ውጤት እንዳለን ያነሱትም እንግሊዝ፣ አሜሪካ፣ ቤልጅየም እና ሌሎች ሀገሮች ላይ በርካታ ቅርስ እንደሚገኝ ነው የገለጹትም። ዋና ዳይሬክተሩ እንዳሉት ከሆነ የተዘረፉ ቅርሶቻችን በባለስልጣን መስሪያ ቤቱና ከዚህ በፊት በተቋቋመው ብሔራዊ ቅርስ አስመላሽ ኮሚቴ አማካኝነት ለማስመለስ እየተሰራ መሆኑንም አንስተዋል። ታዲያ በርካታ ቅርሶች የሚገኙበትን ቦታና በምን ሁኔታ እንዳሉ የመለየት ስራ መከናወኑንም አንስተዋል። በዚህ መሰረትም መንግስት ቅርሶችን በሶስት መንገድ ለማስመለስ እንደሚሰራ ዋና ዳይሬክተሩ ገልጸዋል። አንደኛ አንደኛው በዲፕሎማሲ የማስመለስ ስራ ነው ብለዋል። ቅርሶቹ የሚገኙበት ሀገርና ያለበትን ሁኔታ እንጂ እንዴት እንደወጣ የሚያሳይ መረጃ ባለመኖሩ ቅርሱ ከሚገኝበት ሀገር ጋር በሚፈጠር መልካም ግንኙነት የማስመለስ ስራ እንደሚሰራም አመላክተዋል። ሁለተኛው ማስመለሻ መንገድ ደግሞ በሕግ አግባብ የሚለው ሆኗል። ሆን ተብለው መቅደላና ሌሎች አካባቢዎች ላይ በእንግሊዝና በጣሊያን ወረራ ጊዜ የተዘረፉ ቅርሶቻችንን በሕግ አግባብ የማስመለስ ስራ የሚሰራ ይሆናል ብለዋል። ሀገራቱ እንደ አውሮፓውያኑ በ1947 የቅርስ አመላለስ ድንጋጌ ፈራሚ ሀገር እንደመሆናቸው ሕግን ተከትሎ የማስመለስ ስራ ይሰራልን ብለዋል። ሶስተኛው ቅርሶቻችንን የማስመለስ መንገድ ተቋማትና ግለሰቦችን በማግባባት የማስመለስ ስራ እንደሚከናወንም ነው የገለጹትም። ከዚህ በፊት በተሰራው ስራም የንጉስ አጼ ቴዎድሮስ ቁንደላ አሊያም ደግሞ ሹርባና ሌሎች ጥንታዊና ታሪካዊ ቅርሶች መመለሳቸውን አስታውሰዋል። ታዲያ የተዘረፉትን የስልጣኔ ቁልፎች እንዲካየን አሁን ደግሞ በኢትዮጵያ በገፍ የሚበቅለውና እንደ ወርቅ በግራም የሚቸበቸበው የፕላኔታችን ውዱ እጽዋትን የመረጃ ምንጫችን ዋሲሁን ያጋራንን እንንገራችሁ። እጽዋቱ ሳፍሮን ይባላል። በአብዛኛው የሚታወቀው ቀይ ወርቅ በሚለው ስያሜው ነው። ይህ ተክል በጥቂት የዓለማችን ክፍሎች የሚበቅል ሲሆን ኢራንና ህንድ ደግሞ ቀዳሚ አምራች ሀገራት ናቸው። በተለይ ኢራን ከ50 ዓመታት በላይ በዘለቀ የሳፍሮን ምርት ቀዳሚዋ የዓለማችን አምራች ሀገር ያደርጋታል። የሳፍሮን አበባ ታሪክ ጥንታዊ ነው። ከክርስቶስ ልደት በፊት ጀምሮ ነገስታት ለሚስቶቻቸው ማስዋቢያና ለመድኃኒትነት የሚጠቀሙበት እንደነበር ነው መረጃ ያስቀመጠው። ዛሬ ላይ ደግሞ እጅግ ብዙ የጤና ጠቀሜታዎች ከመስጠቱም በላይ ለመድኃኒትነት፣ ለሽቶና ለቅመማ ቅመም እንዲሁም ለምግብ ማጣፈጫነትም እንደሚያገለግል ነው የተገለጸለትም። ሳፍሮን ከሚባለው ወይን ጠጅ ቀለም ካለው አበባ ውስጥ ተለቅሞ የሚዘጋጅ አንደኛ ደረጃ ሳፍሮን አንዳንድ ጊዜ እንደ ምርቱ ጥራት 1 ኪሎ እስከ 10,000 አሜሪካ ዶላር የሚያወጣበት ጊዜም እንዳለን የሚገለጸው። በአብዛኛውን ግን አንዱ ኪሎ ከ3,000 እስከ 5,000 አሜሪካ ዶላር ይሸጣል ነው የተባለው። ይሁን እንጂ የምርቱ አብቃይ ሀገራት በሆኑት ኢራንና ካሽሚር የአበባ ተክል በውርጭ በመመታቱ ምክንያት በተፈጠረ የምርት እጥረት ቀላል የማይባል ጊዜ አንዱ ግራም ሳፍሮን ከ1 ግራም ወርቅ በሚበልጥ ዋጋ ሲሸጥ እንደነበር ነው ያስቀመጠው መረጃው። ይህ ጥንታዊ አበባ ይህንን ያህል ለምን ተወደደ ከተባለ ደግሞ አንደኛው ምርቱ በጥቂት ሀገራት መብቀሉ ሲሆን 1 ኪሎ ሳፍሮን ለማዘጋጀት በሺ የሚቆጠሩ አበቦችን መትከል ማስፈለጉና የአበባውን ዱቄት የሚያበቅለውን ስቲግማ በጥንቃቄ በሰው ኃይል በእጅ በመሰብሰብ የሚዘጋጅ መሆኑ የእጽዋቱን ዋጋ አስወድዶታል ነው የሚለው። ይህ በመሆኑም በተለያዩ ሀገራት fake እጽዋትን ሳፍሮን ነው በማለትም የሚሸጡ እንዳሉ አስቀምጧል። በቅርቡም በስፔን ሐሰተኛ ሳፍሮን ሲሸጡ የተገኙ ሰዎችም ተይዘው እንደነበር ለትውስታ አስቀምጦታል። ዛሬ ላይ ከኢራን ካሽሚርና ከተለያዩ ሀገራት የሚሰበሰቡ እነዚህ አበቦች መዳረሻቸው ዱባይ ላይ ሆኗል። በዚህም ዱባይ ቁጥር አንድ የሳፍሮን ቅመም ገበያ ሆናለችም። ሆኖም የዱባይ መንግስት ምርቱን ከውጭ እየገባ ብቻ መሸጡ ከንክኖት በሀገር ውስጥ ለማምረት ዘሩን ከካሽሚር በማስመጣት በ green house ውስጥ ለማብቀልም እየሞከረ እንደሚገኝ ነው የተቀመጠው። ይህ ምርት ከዱባይ ወደ ሀገራቸው በብዛት በማስገባትም ለተለያዩ መድኃኒትና ለምግብ ማጣፈጫነት ከሚገዙ ሀገራት መካከል ቻይናና ሳውዲ አረቢያ ደግሞ ዋነኞች ሆነው ተቀምጠዋል። በዓለም በጥቂት ቦታዎች ብቻ መብቀል የሚችለው ይህ የሳፍሮን አበባ በአፍሪካ ውስጥ አምስት በሚሆኑ ሀገራት ላይ መብቀል እንደሚችል ነው የተቀመጠው። ከእነዚህ ሀገራት ውስጥ ደግሞ ሶስቱ ሀገራት ማለትም ዛምቢያ፣ ሞሮኮና ደቡብ አፍሪካ እጅግ በጣም ጥቂት በሚባል መጠን ማምረት መጀመራቸውን የተጠቀሰው። ሀገራችን ኢትዮጵያም ለሳፍሮን አበባ ተስማሚ የአየር ንብረት ያላት መሆኑን ነው መረጃ ያስቀመጠው። ከተወሰኑ ዓመታት ወዲህ ምርቱን በውጭ ዜጎች ለማልማት ተሞክሮ ውጤትም ተገኝቶበታል ነው የተባለው። ሆኖም ምርቱ በሰፊ ሲመረትም ሆነ ስለ ሳፍሮን ሲወራ ሰምተን አናውቅም ያለ የመረጃ ምንጫችን እንደ ወርቅ በግራም የሚሸጥ አበባ ማብቀል የሚችል ሀገር ይዘን ምርቱን መሰብሰብ የሚችልም ሰፊ የሰው ኃይል እያለን ይህንን ቀይ ወርቅ ለምን በሰፊ ማብቀል እንደማንጀምር የሚታወቅ ነገር የለም ብሏል። ሆኖም በመንግስት ትኩረት ቢሰጠውና ገበሬዎቻችን ከአዝርት ልማቱ በተጓዳኝ ሳፍሮንን መሰል እጅግ ውድ ዋጋ የሚያወጡ ቅመሞችን ማምረት ቢጀምሩ ኤክስፖርት በማድረግም ትልቅ ገቢ ማግኘትና ኢትዮጵያን የቀጠናው ሀያል ለማድረግም እንደዚህ አይነት ምርቶች ኢኮኖሚውን የጀርባ አጥንት እንደሚሆኑለትም ነው መረጃው ያስቀመጠው። ኢትዮጵያችን ሚስጥር ናት፣ ገና አልተፈታችም። ሀያላኑ ኢትዮጵያ ላይ የሚረባረቡትም ምን አይተው ነው ብለን መጠየቅ ያለብን እጅግ ወሳኝ ጊዜ ላይ እንደምንገኝ ያስታወስኩኝ የአሁኑን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።